Social media ያመጣብን ተጽዕኖ እንዳንደማመጥ በማድረግ፣ ይህን ደግሞ ሰይጣን በጣም ተንኮለኛ ስለሆነ የሚዘረጋብን ስልት ምንድን ነው? ለቤተክርስቲያን ተቆርቋሪ እንዲመስለን በማድረግ ነው። ምናልባትም ስለ ቤተክርስቲያን ጥብቅና የቆምን መስሎት በሚዲያ እናብጠለጥላለን፣ እንተቻለን፣ እንተነትናለን፣ እንናገራለን። ለራሳችን ግን ንስሐ ገብተን አናውቅ ይሆናል። የዕለት ውዳሴ ማርያም ግን እንኳን ሳንጸልይ ሊሆን ይችላል። ስጋው ደግሞ አንቀበል ይሆናል። ለራሳችን ጊዜ እየነሳ በቤተክርስቲያን ተቆርቋሪነት ሰበብ እንድንናገር፣ እንድናብጠለጥል፣ በዚያም ደግሞ እኛ ተቆርቋሪ ሌላው የማይሰማው አባቶች ጠፍተው እኛ ለቤተክርስቲያን የቆምንለት እንዲመስለን በማድረግ እጅግ ወደማናውቀው ሰው፣ በጣም ክፉ ሰው የሚባለው ራሱ የማይገባው ሰው ነው፣ ለራሱ የማያስብ ሰው ነው። እና ስለዚህ ይሄ ሰው ነፋስን እንደሚከተል ነው። በከንቱ እየደከምኩ እንዳይሆን እሰጋለሁ ያለው ቅዱስ ጳውሎስ። ስለዚህ ራሱ እየተጣለ የሚሄድ ሰው ነው። እና ሁላችንም አይምሯችንን ሰብስበን ከመናገር ይልቅ ወደ ማዳመጥ እንሄድ። ኩን ፍጡነ ለሰሚ ወጉንዱየ ለነቢብ፣ ያዕቆብ ምዕራፍ 1 ቁጥር 19 ላይ ሲናገር ሰው ሁሉ ለመስማት የፈጠነ፣ ለማዳመጥ የፈጠነ፣ ለመናገር የዘገየ ይሁን ተብሎ ተናግሯል። ወሶበ ያረምም አፍ ይትናገር ልብ። አረጋዊ መንፈሳዊ በመጽሐፈ መነኮሳት ሲናገር አፍ ዝም ሲል ልብ ይናገራል። ሁልጊዜ የሚናገር ሰው ልቡ ድሃ ነው። ስለዚህ ሁለት ጆሮ አንድ አፍ የሰጠን እግዚአብሔር ብዙ አዳምጠን ጥቂት እንድንናገር ነው። ስለዚህ ማዳመጥ እንዲጠፋ አድርጓል እና ሁላችንም አዋቂ እንዲመስለን፣ ሁሉም ሰው በሁሉም ነገር ላይ እውቀት ያለው እንዲመስል ያደርጋል። ለምንድን ነው ያን ያደረገው? ብዙ የመረጃ ፍሰት ዩቲዩብ ሊሆን ይችላል፣ ጉግል ሊሆን ይችላል፣ በቀላሉ ስለምናገኝ ሊሆን ይችላል። ይህ አንዱ ጉዳት ነው። ስለዚህ በዚህ ምክንያት ወደ ማዳመጥ እንሂድ፣ ወደ መማር እንሂድ።